ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅዲ ላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው ጋብዣችኋለሁ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ። አልተፈታም ብቻ የሚል ሳይሆን ህልሙን አስቀምጡልኝ። ያው እግረ መንገድ ይፈታል ማለት ነው። እንደዛ አድርጉ። አዲስ የምለቁልኝም መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ ማየት ትችላላችሁ። እንደዛ አድርጉ። የሚያስቸኩል ከሆነ ደግሞ ፍቺዎች አሉላችሁ። እነሱን check እያደረጋችሁ ጠብቁኝ። በርካታ የተፈታ ስላለ ታጣላችሁ ብዬ አላስብም። እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቴክኖ በህልም ውሻ ሲያሮጠኝ፣ ውሻ ያው ሴጣን ስለሆነ ጠላትን ሴጣን ስለሆነ የሚያመላክተው ጸሎት አድርጊ። ምህረት Hi መቅዲ ሰላም፣ በጣም ጎበዝ ህልም ፈቺ ነሽ። እሺ እናት እባክሽ ፍችልኝ። ጸበል ቦታ ሄጄ የአበሻ ቀሚስ ነበር የለበስኩትና period ነክቶ ሰው ሳያየኝ ላውልቀው ስል አልወልቅ አለኝ እና ከዛም የሆነ ቄስ በመስቀል ሲባርኩኝ የሆኑ ቄስ ነው። እሺ የሆኑ ቄስ በመስቀል ሲባርኩኝ አየሁ። እባክሽ ፍችልኝ። እሺ አንደኛ ሀበሻ ልብስ ክብርን፣ ቋሚ ሀብትን፣ ትዳርን፣ ጸጋን ያመላክትሻል። በጣም ቆንጆ ነው። ግን ልብስን period ሲነካ የሆነ የሚያስጨንቅሽ ነገር ሊኖር እንደሚችል ነው የሚያመላክትሽ እና ያው መጸለይ ያስፈልጋል። ጸሎት አድርጊ። ከዛ ደግሞ ያው የሆኑ ቄስ በመስቀል ሲባርኩኝ አየሁ። በእለቱ የዋሉ ቅዱሳን እንደባረኩሽ ነው የሚያመላክተው። በጣም ቆንጆ ነው እና ያው ጸሎት አድርጊ። Period ኡ ልብስሽን መንካቱ እንጂ አበሻ ልብሱ መስቀል መሳለምሽ በጣም ቆንጆ ነው። ያው አበሻ ልብሱ ክብርን፣ ቋሚ ሀብትን፣ ትዳርን ስለሚያመላክት፣ ጸጋን ስለሚያመላክት በጣም ቆንጆ ነው። ያው period መንካቱ ብቻ ነው። ጸሎት አድርጊ። አሜን። ሰላም መቅዲ፣ ሰላም። ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ ወደ ህልሙ ስገባ በ plane እየሄድኩኝ ከዛ ወደ መሬት ስመለከት ሰዎች እኔን እያዩ ያሙኛል። ከዛ ምን አገባኝ ብዬ ዘና ብዬ አይቼዋለሁ። ፍችልኝ እባክሽ። እሺ በ plane ስትበሪ ማየትሽ አንደኛ ጠንካራ ሰው እንደሆንሽ፣ በራስሽ አቋም ያለሽ ሰው እንደሆንሽ፣ በራስሽ የምትመሪ አይነት ሰው እንደሆንሽ የሚያመላክትሽ ነው። ሁለተኛ ደግሞ የምኞትን መሳካትን ያመላክታልና ጸሎት አድርጊ። ቆንጆ ነው። ስለ ሰው ግድ የማይሰጥሽ በራስሽ አቋም ያለሽ ጠንካራ ሴት እንደሆንሽ የሚያመላክትሽ ነው። በአጠቃላይ ጸገነት ሰላም መቅዲ ሰላም ሰላምሽ ይብዛ አሜን ብያለሁኝ። በህልም ፊታቸው አይታየኝም የመዳብ ነው። Okay መዳብ ማዳሊያ በአንገቴ ሲያደርጉልኝ አየሁኝ። በፌስታል ድንች ገዝቼ አጠገቤ የማላውቃት ሴት ጸይም ነች። ድንቹ ምን ልታደርጊው ነው ስትለኝ ወጥ ልሰራው ብያት ውጪ አደረግኩት። ጥቁር ዳቦ ቁም ሳጥን ላይ አይታይም ስጠይቀኝ ጥቁር ዳቦ ቁም ሳጥን ላይ አይታም ስትጠይቀኝ እበላዋለሁ ስላታየው ምን ይሆን? የኔ ቆንጆ ስለምትፈችልኝ አመሰግናለሁ። እሺ እናት። ድንች የምታገኘው ሲሳይ እንዳለ የሚያመላክትሽ ነው። ሜዳሊያ ሲደረግልሽ በአንገትሽ አሸናፊነትን ነው የሚያመላክተው እና የሆነ የለፋሽበት ነገር ውጤታማ እንደሚሆን የምታገኘው ሲሳይ እንዳለ ነው የሚያመላክትሽ ድንቹ። እና ሴት ደግሞ እመቤቴን በእመቤቴ ትመሰላለች እና በጣም ቆንጆ ነው። እመቤቴ ስጎበኝሽ ነው። ዳቦም ደግሞ በረከትን ነው የሚያመላክትሽ። በጣም ቆንጆ ነው። በአጠቃላይ የምኞት መሳካትን ያመላክትሻል እና ቆንጆ ነው በጣም ጸሎት አድርጊ። User DH ሰላም ሰላም። በህልም ባለቤቴ በፓንት ሆኖ ዝናብ ላይ እየሮጠ አየሁኝ። ምን ይሆን እባክሽ ንገሪኝ። ሌላ ደግሞ እኔ ዶክተር ሲያክመኝ አየሁ። ይህንንም አንድ ላይ ነገረኝ። እሺ፣ ዝናብ እንባን የስጋ ፈተናን ነው የሚያመላክተው። እዛ ላይ መሮጡ ትንሽ ከባድ ነው። ጸሎት ያድርገ ክፉን ልም ደጉን ልምልም ብሎ በዛ ላይ ራቁት ሆኖ ነው በፓንት። ፓንት ያው የውስጥ ማንነትን ነው የሚያመላክተው እና የሆነ የስጋ ፈተና እንደሚገጥም የሚያመላክተው ነው። እና ያው መጸለይ መበርታት ያስፈልጋል። ዝናብ እንደዛ ስለሆነ ማለት ነው። ራቁት መሆንም እንደዛው ጸጋ መገፈፍ ሚስጥር ካለ ጋር ሊወጣ እንደሆነ የሚያመላክት ነው እና መጸለይ ይኖርበታል። አንቺ ደግሞ ዶክተር ሲያክምሽ ማየትሽ ለጤናሽ ትኩረት መስጠት እንደሚኖርብሽ፣ ለራስሽ ትኩረት መስጠት እንደሚኖርብሽ የሚያመላክትሽ ነው። ሚሚ ሰላም መግዴ ሰላም። መኪና የቆመበት አካባቢ ይመስለኛል። እሳት ተነስቶ ሌላ መኪና እየተቃጠለ አይና ሌላ ሰው ልጠራ ሄጄ ስመለስ ቀይ ሴትየዋ አብራኝ ትሰራ ነበረች ይመስለኛል። ግን እሳቱ ጠፍቶ መኪናው ግን አላገኘሁትም። ፒፕ የሚለው ድምጽ ይሰማኛል። እባክሽ ፍችልኝ። እሺ፣ መኪና ህይወትን ከመምራት አንፃር ነው የሚታየው እና ያ መኪና ያንቺ ነው ወይስ የሰዎች ነው? ይሄም የተለያየ አይነት ፍቺ ስላለው ማለት ነው። መኪና በአጠቃላይ ህይወትን ከመምራት አንፃር ስለሆነ የሚታየው ማለት ነው። ሲቃጠል ማየት መቃጠል ያው ፀብ ነው። እሳት ምናምን ካየሽ ፀብ ነው። የሆነ ህይወትሽን ያንቺ ከሆነ ማለት ነው። በህይወትሽ ጣልቃ ገብቶ የሆነ ግጭት አለመስማማት ሊመጣ ስለሚችል ያው መጠንቀቅ ነው የሚያስፈልገው። ያቺ ቀይ ሴት ግን አብራሽ ስትሰራ የነበረችው አዎ በእመቤቴ ትመሰላለች። እሷ አብራኝ የምትሰራ ይመስለኛል። ከዛ ደግሞ እሳቱ ይጠፋል፣ ግን መኪናውን አጣሁት ነው ያልሽው። ስለዚህ ያው እሳት ነገር ነበር፣ መጥፋቱ ጥሩ ነው፣ ግን መኪና ማጣት ትንሽ እንትን አይደለም፣ ያው ያንቺ ከሆነ ማለት ነው። ያው እንዳልኩሽ ህይወትን ከመምራት ጋር ስለሆነ እንትን የሚለው ማለት ነው። ያው ራስሽ ላይ ትኩረት አድርገሽ መስራት እንደሚኖርብሽ፣ ህይወትሽን በደንብ መምራት እንደሚኖርብሽ የሚያመላክት ነው። ያቺ ቀይ ሴት ግን ያው በእመቤቴ ትመሰላለች። ቆንጆ ነው። ጸሎት አድርጊ። User TF መቅዲ በጣም ብዙ ጊዜ አለፍሽኝ፣ ፍችልኝ የኔ ቆንጆ፣ ዘለልሽኝ እኮ የኔ ቆንጆ፣ ስለምትፈችልኝ አመሰግናለሁ። ያየሁት መካከለኛ አዳራሽ የሚመስል ውስጥ ጠቆር ያለ የእንጨት ጠረጴዛ ወንበር በእረፍት ተደርድሮ እኔ ወደ ውስጥ እየገባው ጠረጴዛው እወለውላለሁን ብዬ እያሰብኩ ጥግ ላይ የድሮ ጓደኛዬ ቁጭ ብላለች። እኔ ከቀንድ ዋንጫ የሚጠጣ ነገር ሙሉ ይመስለኛል ይዤ ወንድና ሴት መጥተው የፕሌኑን ትኬት ስጭኝ ይሉኛል። ዋንጫዬን ለማስቀመጥ ፈልጌ ወገቡን እንደ መፍታት አድርገዋለሁ፣ ግን አላስቀመጥኩትም። ዝም ብዬ እሽከረከራለሁ። ነቃው። እሺ። አዳራሽን ማየት ጋብቻን ያመላክታል። ጠረጴዛዎችን፣ የእንጨት ጠረጴዛ ወንበር ማየት፣ ወንበር አልተቀመጥሽበትም አይደል? ያው ብትቀመጭበት ቆንጆ ነበር። ወንበር ክብርን ሹመትን ስለሆነ የሚያመላክተው ማለት ነው። ጠረጴዛው ደግሞ ምግብ አለው። ባዶ ከሆነ ትንሽ እንትን አይደለም፣ ካለው ግን ቆንጆ ነው። ሀብትን ስለሆነ የሚያመላክትሽ በጣም ቆንጆ ነው። ያሹ መጠጥ ምንድን ነው?
ጠላ ምናምን ከሆነ ያው ጥሩ አይደለም፣ ግን ሌላ ጣፋጭ ነገር ሆኖ ከሆነ የተሰማሽ ያሹ ነገር ሲሳይ ነው። በጣም ቆንጆ ነው። የ plane ትኬቱ ደግሞ ለሚያጋጥሙሽ ሁሉ ችግሮች መፍትሄ እንዳለሽ የሚያመላክትሽ ነው እና በጣም ቆንጆ ነው። ወይም ለሰዎች መፍትሄ መስጠት አቅሙ እንዳለሽ፣ ለችግሮቻቸው መፍትሄ መስጠት አቅሙ እንዳለሽ እና ከአንቺ ያንን ነገር እንደሚፈልጉ ሰዎች የሚያመላክትሽ ነው። ያው ጸሎት አድርጊ፣ ጥሩ ነው። እንትኑ ያው ጠረጴዛው ላይ ግን ምግብ አለ ወይስ የለም? ከሌለ ትንሽ እንትን አይደለም፣ ጸሎት አድርጊ። ካለ ግን ሀብት ነው፣ ቆንጆ ነው። ኢልሳ ሰላም መቅዲ ሰላም። በህልም የቅዳሴ ጸበል እና እኔ አንድ ህፃን ስንጠጣ አየሁኝ፣ ምን ማለት ነው? እሺ ህፃን መንፈስ ቅዱስ አማኑኤልን ስለሆነ የሚያመላክትሽ በጣም ቆንጆ ነው። ከጎንሽ ሆኖ ማየትሽ። የቅዳሴ ጸበል ደግሞ ያው ጠጪ መድኃኒት ነው እና ያው እንደዛ አድርጌ ያንን ነው እየጠቆመሽ እያመላክትሽ ያለው። @HUW ሰላም መቅዲ ሰላም። በህልም በፊት ስራ የምሰራበት ቦታ ቤቱን በመወልወያ ስወለውል አሁን ግን እዛ አልሰራም አቁሜያለሁ። እሺ ቤት ማጽዳት ለራስ ጊዜ መስጠት፣ ለራስ እንክብካቤ ማድረግን ነው የሚያመላክተው እና እዛ ላይ እንትን ያልሽውን ያው ለዛ ትኩረት ያልሰጠሽውን ነገር አሁን ላይ ያንን ማድረግ እንደሚኖርብሽ አሁን ቀይሬያለሁ ነው ያልሽው እና ለራስሽ እንክብካቤ ማድረግ፣ ለራስሽ ጊዜ መስጠት ይኖርብሻል። ያንን ነው እዛ ጋር ያላረግሽው ነገር ካለ እዚህ ላይ ማድረግ ይኖርብሻል። ያንን ነው። User IP መቅዲ እንዴት ነሽ? እግዚአብሔር ይመስገን። የሚካኤል ጸበል ሁለት ጊዜ ቤታችን ያለ ይመስለኛል እና የልጄ አባት ይመጣል። እሺ ወደ ቤትሽ ሲመጣ ማየትሽ የልጅሽ አባት ወደ ህይወትሽ ዳግም እንደሚመጣ የሚያመላክትሽ ነው። ያንን ነው የሚያመላክትሽ። ሁለተኛ ደግሞ የሚካኤል ጸበል ማየትሽ ያው ጸበል ድህነት ስለሆነ ያው እሱን ብትጠቀሚ ጥሩ ነው። ያው መድኃኒት ነው ጸበል፣ ያንን ነው እየጠቆመሽ ያለው። እንደዛ አድርጊ። ሀና መቅዲ ተባረኪ አሜን ብያለሁ። ህልም ፍችልኝ። አንዲት ሴት አለች። በእውነታው ልጅቱ እኔ ላይ ክፋት ታደርጋለች ብዬ ማስባት ልጅ ነች። እና ምን ህልም አየው መሰለሽ? ልጅቱ ጫት አፏ ውስጥ ወጥር ብሎ ቆይ ለምን ጠፋሽ ብላ ልታናግረኝ ስፈልግ እኔ በጣም ተኮሳተርኩኝ። ከዛ አንድ የማውቃት ጎረቤት ከአንድ ሰውዬ ጋር አንቺ ይዛ ምንድን ነው ትለኛለች። ከኔ በማርያም እሺ፣ ያው ጫት ፈተና ነው፣ የስጋ ፈተና ነው የሚያመላክተው እና ያው ተጠንቀቂ። ያው እንዲህ ውስጥሽ የሚነግርሽ ከሆነ ያው መጠንቀቅ ነው። እሷ የስጋ ፈተና እንዳለባት ነው የሚያመላክትሽ። አንቺን ደግሞ ስታወራሽ ነው ያየሽው። ስለዚህ ያው ምናልባት ያንን ነገር ደግሞ ወደ አንቺ እንትን ለማድረግ እያሰበች እንዳይሆን ያው መጠንቀቅ ይኖርብሻል። ጫት ጥሩ ስላልሆነ ማለት ነው እና የማውቃት ጎረቤቴ ከአንድ ሰውዬ ጋር አቹን ምንድን ነው አቹን ይዛ ምንድን ነው ትለኛለች። እዚህ ጋር አልገባኝም። ጻፊልኝና comment ስር reply አደርግልሻለሁ። አቹን ስላልገባኝ ነው። እንደተመቻችሁ ተስፋ አረጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላረጋችሁ subscribe አድርጎ ቪዲዮቹንም እዩዋቸው ጋብዣችኋለሁ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ደግሞ check አድርጋችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ያው የምትቸኩሉ ካላችሁ ደግሞ ፍቺዎችን አዳምጡ። ፍቺዎች ብቻ ያሉላችሁ ያው እነሱ አጠር አጠር ያለ ደቂቃ አላቸው። ሌላው ግን ያው በተራ ሁሉም መፈታቱ አይቀርም፣ እያየው አላልፍም።
ካልተፈታ ደግሞ ሶስት ቪዲዮ አይታችሁ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።